አደራችሁ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን ስለነበረን አምልኮ ሁሉ። የእንደገና አምላክ እንደገና እድል ስለሰጠን በፊቱ ለመሆን ዛሬን ስለጨመረልን እግዚአብሔር ስሙ ይባረክ። ይህችን mic እየረሳሁ አስቸገርኩ። ደህና ናችሁ? ህይወት ሁሉ ደህና ነው? ሁሉ ሰላም ነው? ክብር ለእግዚአብሔር ይሁን። እግዚአብሔር ይናገራል። በእርግጠኝነት እግዚአብሔር ይናገራል። ተስፋ ስለገባልን ሁለት ወይም ሶስት በስሜ በምትሰበሰቡበት በዚያ በመካከላችሁ እገኛለሁ ብሎ ተስፋ ገብቶልናል። ከምንም በላይ ድምፁ እንደሚያስፈልገን ደግሞ እርሱም ያውቃል እና እግዚአብሔር እንደሚናገረን አምናለሁ። የሚናገረን ግን ሊናገር የሚፈልገውን ነው። ምናልባት እኛ እንዲናገረን የፈለግነውን ነገር address ባያደርግ አልተናገረንም እንዳትሉ፣ እሱ ይናገራል። ነገር ግን የሚናገረው ሊናገር የፈለገውን ነው። ክብር ለእርሱ ይሁን። እሱ ሁል ጊዜ ተናጋሪ ነው። ችግሩ የሰሚው ጉዳይ ነው እንጂ እግዚአብሔር ሁል ጊዜ እየተናገረ ነው። እግዚአብሔር በአንድም በሌላም መንገድ ይናገራል። ሰው ግን አያስተውሉም። እግዚአብሔር ጋር አይደለም ማለት ነው ችግሩ። ችግሩ ያለው ሰው ጋር ነው። የሰው አለማስተዋል። እየሰማ አያስተውልም ሰው፣ እየሰሙ አያስተውሉም ስለሚል መስማት በራሱ ግብ አይደለም፣ ማስተዋል ካላስከተለ ማለት ነው። ለውጥ የማናመጣው በሕይወታችን ስላልሰማን አይደለም፣ ስላላስተዋልን ነው። የሰማነው ቃል በሕይወታችን ተጨባጭ ስራ በሕይወታችን ያልሰራው ስላልሰማን አይደለም። ወደ ጆሮዎችን ቃላቶች ስላልተንቆረቆሩ አይደለም፣ ግን አላስተዋልንም። እና ስናስተውል ነው ቃሉ ስራ መስራት የሚጀምረው። ስናስተውል ማለት ደግሞ በልባችን ውስጥ ቃሉ ቦታ አግኝቷል ማለት ነው። ምክንያቱም የማስተዋል ስፍራ ልባችን እንጂ አእምሯችን አይደለም። እግዚአብሔር ይናገራል፣ ግን የሚናገረው ሊናገር የሚወደንን ነው ብዬ ነው የጀመርኩት። ከዛ ቀጥዬ ደግሞ ምንድን ነው ያልኩት? ችግሩ ያለው የእግዚአብሔር መናገር ላይ ሳይሆን የሰው አለመስማት ወይም አለማስተዋል ነው። እንሰማለን፣ ግን የሰማነውን ነገር ካላስተዋልን የሰማነው ነገር በሕይወታችን ስራ አይሰራም እያልኩ ነበር። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። ስለዚህ እግዚአብሔር ይናገረናል። በእርግጠኝነት በመጠባበቅ እንጠብቅ። እርሱ የሚወደውን ሊናገር የሚፈልገውን ይናገራል። ሊናገረን ነው የሰበሰበን፣ እኛም ልንሰማ ነው ወደዚህ የመጣንና ማስተዋል ይሁንልን። መጽሐፍ ቅዱስ የያዛችሁ ሉቃስ ምዕራፍ 21 ከ1 እስከ 4 ያለውን ሀሳብ አነብልንና በቁጥር 4 ላይ focus አደርጋለሁ። ቆመን እናንብብ እስቲ። ለቃሉ አክብሮት ሰጥተን ተቀምጠን አላከበርንም ለማለት ሳይሆን at least እስቲ value እንስጠው በዚህ በተጨባጭ። በጌታ በኢየሱስ ክርስቶስ ስም አነብልናለሁ። ዓይኑንም አንስቶ መባቸውን በመዝገብ የሚጥሉ ባለጠጎችን አየ። አንዲትም ድሃ መበለት 2 ሳንቲም በዚያ ስትጥል አየና፣ እውነት እላችኋለሁ ይህች ድሃ መበለት ከሁሉ ይልቅ አብልጣ ጣለች። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋልና፣ ይህች ግን ከጉድለቷ የነበራትን ትዳሯን ሁሉ ጣለች። እንጸልይ። ቅዱስ ቅዱስ ቅዱስና ሕያው የሆንክ የዘላለም አምላክ ልዑል እግዚአብሔር፣ በዚህ ማለዳ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንድትናገረን እንለምንሃለን። የቃልህ ፍቺ ሕፃናቶችን አስተዋዮች ያደርጋል ተብሎ ተጽፏልና አስተዋይ የሚያደርግ የቃል ፍቺ ያገኘን። እግዚአብሔር ሆይ የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእግዚአብሔር መንፈስ በመካከላችን ይፍሰስ። ኢየሱስ ክርስቶስን በመካከላችን አክብረው።
እግዚአብሔር ሆይ የክርስቶስን አእምሮ እንድንገናኝ እርዳን። እግዚአብሔር encounter እንድናደርግ፣ ከክርስቶስ mind ጋር encounter እንድናደርግ፣ በቃል ውስጥ የክርስቶስን አእምሮ ማየት እንድንችል፣ የክርስቶስን ሀሳብ፣ የክርስቶስን ሚዛን፣ የክርስቶስን መለኪያ፣ የክርስቶስን እይታ ማየት እንድንችል እግዚአብሔር አምላክ ሆይ እድል እንድትሰጠን እንለምናለን። ነገሮቻችን ሁሉ በዚህ ብርሃን የተፈተሸ ይሁን። በዚህ ማለዳ እያንዳንዳችንን በቃል ብርሃን ተናገረን፣ እርዳን፣ አግዘን፣ ለውጥ በሕይወታችን እንዲመጣ እንለምንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ክርስቶስ ዓይኑንም አንስቶ መባቸውን በመዝገብ የሚጥሉ ባለጠጎችን አየ ይላል። ይህን ቃል በምናጠናበት ሰዓት ወይም በምናነብበት ሰዓት በዚህ ቃል ውስጥ የክርስቶስን እይታ፣ የክርስቶስን አእምሮ አብረን እንደምናይ አስባለሁ፣ ተስፋ አደርጋለሁ። ምክንያቱም በእግዚአብሔር ቃል ውስጥ ሁል ጊዜ እግዚአብሔር ሲናገር ታሪኩ ላይ አይደለም focus ኡ ያለው። የእግዚአብሔር ትኩረቱ ከታሪኩ ያለፈ፣ በዛ ውስጥ እግዚአብሔር ወደ እኛ የሚያመጣ መርሆች ይኖራሉ እና የሚጠቅመን ታሪኩ ሳይሆን በታሪኩ ውስጥ ያለው የእግዚአብሔር አሰራር፣ በታሪኩ ውስጥ የምናየው the mind of Christ፣ የክርስቶስ አእምሮ፣ የክርስቶስ አስተሳሰብ፣ ክርስቶስ ነገሮችን እንዴት እንደሚያይ፣ ክርስቶስ ነገሮችን እንዴት እንደሚመዝን፣ ክርስቶስ ነገሮችን እንደሚለካ፣ evaluate devaluate እንዴት እንደሚያደርግ በዚህ በቃሉ ብርሃን ውስጥ እንድናገኝ ያስፈልጋል እና በዚህ ውስጥ የእግዚአብሔርን ሀሳብ አእምሮን እንድናገኝ እግዚአብሔር ይርዳን። እኛ ግን የክርስቶስ ልብ አለን አይደል የሚለው? We do have the mind of Christ። ስለዚህ mind of Christ የሚኖረን ግን እንዲሁ by default ዝም ብሎ ሳይሆን መንፈሳችን ከዚህ ከእግዚአብሔር መንፈስ የሚመጣውን መቅዳትና ማስተዋል ሲችል ብቻ ነው። ስለዚህ ሁል ጊዜ ወደ እግዚአብሔር ቃል ስትመጡ፣ ሁል ጊዜ ምስክርነትም ቢሆን ሌላም ነገር በምታደምጡበት ሰዓት መስማት ያለባችሁ ዘዴውን ሳይሆን መርሆውን ነው። እደግመዋለሁ። መስማት ያለብን ዘዴውን ሳይሆን መርሆውን ነው። ብዙ ጊዜ ሰዎች ዘዴውን ነው የሚከታተሉት፣ መርሆውን ግን በዛ ውስጥ አያገኙም። ዘዴ ለዛ ሰው የሰራ ሊሆን ይችላል፣ ለእኛ ላይሰራ ይችላል። መርሆ ብቻ ነው በሕይወታችን ውስጥ እግዚአብሔር ቃል በሕይወታችን እንዲሰራ የሚፈልገውን ነገር እንዲሰራ። ይህን ለማስረዳት ምሳሌ መጠቀም የግድ ይኖርብኛል። ዘዴና መርሆ። እስቲ ዘዴ በሉ፣ መርሆ በሉ፣ ወይም መርህ በሉ። እሺ ደከማችሁ አይደል? በሉ ስላችሁ ደከማችሁ ነው፣ ጸጥ አለ፣ ጣላችሁን፣ ከዳችሁኝ። Anyways መርህ የሚባል ነገር አለ፣ principle ማለት ነው። Method የሚባል ነገር አለ። መስማት ያለብን method ሳይሆን principle ነው። ሁል ጊዜ በየትኛውም ነገር ውስጥ የእግዚአብሔር ቃል በተነገረበት ቦታ ውስጥ በዛ ውስጥ የምንከታተለው ነገር ዘዴዎቹን ሳይሆን፣ method ኦቹን ሳይሆን መርሆቹን ነው። እግዚአብሔር በሁሉም ሁኔታ ውስጥ በተለያየ ነገር ውስጥ ሲያሳልፈን ቁም ነገሩ በዛ ነገር ውስጥ ማለፋችን፣ ከዛ ነገር ውስጥ መውጣታችን፣ የሆነ ነገር በሕይወታችን መሆኑ ሳይሆን እዛ ውስጥ እግዚአብሔር ሊያስተላልፈው የሚፈልገውን principle ማግኘት ነው። ስለዚህ አንድ ምሳሌ መጠቀም ግድ ይሆንብኛል፣ ይህን method ና principle እንድታውቁ። ሰውየው መድረክ ላይ ወጥቶ ይመሰክራል። በአንድ ወቅት በጣም ከባድ ችግር በሕይወቱ እንደገጠመው፣ በምንም አይነት መንገድ ያን ችግር ሊፈታ የሚችልበት መንገድ ስላልነበረው በጾምና በጸሎት ለ10 ቀናት ያህል በእግዚአብሔር ፊት መውደቁን ይመሰክራል። ለደረሰበት ችግር ከእግዚአብሔር መፍትሄ ለማግኘት 10 ቀን ጾምና ጸሎት አወጅኩ አለ። እና ይሄ ሰውዬ 10 ቀን ሙሉ ጾመና ጸለይና በዛ ውስጥ የእግዚአብሔር ድምፅ ወደ እርሱ እንዲመጣ ይጠባበቅ ነበር። ሲጠባበቅ እግዚአብሔር ቃል ወደ እርሱ መጣ። ያን ቃል claim አደረገ። በዛ ቃል ላይ ቆመ። ያን ቃል ተቀበለ። እግዚአብሔርን አመሰገነ። Within a short period of time ችግሩ ተፈታ። አሁን ከዚህ ውስጥ ዘዴ አውጡልኝ፣ ከዚህ ውስጥ መርህ አውጡልኝ። ሰውየው ምንድን ነው ያደረገው? ችግር ደረሰበት። ልክ ነኝ? ለደረሰበት ችግር የወሰደው እርምጃ ምን ነበር? ስንት ቀን? ስለዚህ 10 ቀን ዘዴ ነው እንጂ principle አይደለም። አንዱ እዚህ ውስጥ ያለ ሰው ያንን መልእክት ሰምቶ ወይም ያን testimony ሰምቶ ወደ ቤቱ ሄዶ የሆነ ችግር ሲደርስበት ያ ሰውዬ 10 ቀን አይደል እስቲ 10 ብሎ 10 ቀን ጾም ጸሎት ቢያውጅ አይሰራለትም። ዘዴው 10 ቀን ነው። መጾምና መጸለይ መንገዱ ነው፣ መርሁ ነው። ፊቱን መፈለግ ነው መርሁ። Hello። ስለዚህ ሁል ጊዜ focus ማድረግ ያለብን ዘዴው ላይ ሳይሆን ምኑ ላይ ነው? መርሁ ላይ ነው። Principle ነው የሚጠቅመን። በ principle ነው እግዚአብሔር የሚሰራ። በየትኛውም ነገር ውስጥ ስናልፍ እዛ ነገር ውስጥ ገብተን መውጣታችን ሳይሆን በዛ ነገር ውስጥ እግዚአብሔር ሊያስተላልፈው የፈለገው ነገር ነው። ሁለት ዓሣና አምስት እንጀራ 12 ቅርጫት ሙሉ እንዲተርፍ 5000 ሰዎች እንዲመገቡት ሲያደርግ ሁል ጊዜ እግዚአብሔር ሁለት ዓሣና አምስት እንጀራ እንደምንም ብለን በፊቱ አቅርበን አስባርከን ከዛ በኋላ 12 ቅርጫት ይተርፋል፣ ከዛ በኋላ 5000 ሰው ይመገባል ማለት አይደለም። ምንድን ነው እዛ ጋር ያለው መርህ? በመጠንም ላይ ጌታ ነኝ ማለቱ ነው። ማለት ቁጥር አይወስነኝም። አምስት መሆኑ ሁለት መሆኑ number ቁጥርን የነገሮች ማነስ አለመሟላት አይወስነኝም ማለቱ ነው። በመጠን ላይ ጌታ ነኝ የሚለውን መልእክት ሊያስተላልፍ ነው። ክብር ለእርሱ ይሁን። በባህር ላይ ሲራመድ እንደ አስፋልት ውሃን ሲጠቀምበት ማስተላለፍ የፈለገው ምንድን ነው? በተፈጥሮ ላይ ጌታ ነኝ ማለቱ ነው። አሜን ነው። ውሃን ወደ ወይን ጠጅም ሲለውጥ እግዚአብሔር ሊያስተላልፍ የፈለገው በአይነትም ላይ ጌታ ነኝ። ቅድም በመጠን ነበረ፣ አሁን በምን? በአይነትም ላይ ጌታ ነኝ ማለት ነው። ወንድሞችና እህቶች፣ እግዚአብሔር ቤተሰቦች፣ ሁል ጊዜ ስትሰሙ ስታደምጡ አይኖቻችሁን ልባችሁን ለመርህ ክፍት አድርጉት። ምንድን ነው ከዚህ ውስጥ የምማረው? ከ testimony ሊሆን ይችላል፣ ከስብከት ሊሆን ይችላል፣ ከዝማሬ ሊሆን ይችላል። እግዚአብሔር በዚህ ውስጥ ምን ሊያስተላልፍ ነው የፈለገው? ሁል ጊዜ principle ኦችን ማየት ጥሩ ነው። ልክ በዚህም መሰረት እዚህ ቦታ ላይ የምናየው የእግዚአብሔር ቃል የሚያስተላልፍልን ነገር መርህ አለ፣ ወይም የክርስቶስን mind፣ የክርስቶስን አስተሳሰብ፣ የክርስቶስን እይታ፣ ኢየሱስ ክርስቶስ ነገሮችን እንዴት እንደሚያይ፣ ኢየሱስ ክርስቶስ ነገሮችን እንዴት እንደሚለካ፣ እንደሚመዝን እሱን ነው እዚህ ጋር የምንመለከተው። እና በዚህ ስፍራ ዓይኑንም አንስቶ መባቸውን በመዝገብ የሚጥሉ ባለጠጎችን አየ ይላል። ምን የሚያደርጉ? መባቸውን ወደ እግዚአብሔር መንግስት የሚጥሉ ባለጠጎችን አየ። አየ ይላል። በጣም የሚያስገርም ነገር ነው። አየ የሚለው ቃል ራሱ ትልቅ ነገር ነው። አየ። ምን ሲያደርጉ ነው ያየው? መባቸውን ወደ እግዚአብሔር መንግስት ወይም ወደ እግዚአብሔር መዝገብ ሲጥሉ፣ ያንን ስጦታ ሲያደርጉ፣ offering ሲሰጡ ጌታ ኢየሱስ ክርስቶስ ቆሞ ያያል። ወንድሞችና እህቶች፣ እግዚአብሔር የስርዓት አምላክ ብቻ ሳይሆን በስርዓት ውስጥ ስርዓትንም የሚመዝን፣ በስርዓት ውስጥ እያንዳንዳችን ያለንንም እንቅስቃሴ የሚመዝን አምላክ ነው። የሚያይ አምላክ ነው ማለት ነው። እግዚአብሔር ያያል። ስንዘምር እግዚአብሔር ያያል። ስንጸልይ እግዚአብሔር ያያል። አገለገልን ስንል፣ በፊቱ ቆምን ስንል እግዚአብሔር እያንዳንዷን መላወሳችንን መንቀሳቀሳችንን ሁሉ ያያል። አገልግሎት ሰጪ ብቻ ሳይሆን አገልግሎትን መዛኝ ነው። አሜን ነው። ይመዝናል፣ እግዚአብሔር ያያል። ብዙ ጊዜ በእግዚአብሔር ፊት miss የምናደርገው ትልቅ ነገር ምንድን ነው? የእኛን መንቀሳቀስ፣ የእኛን ማገልገል፣ የእኛን መስበክ፣ የእኛን መዘመር፣ የእኛን መጸለይ፣ የእኛን መስጠት ብቻ ነው የምናየው እንጂ ከላይ ሆኖ ሁሉን ወደ ታች እንደሚቆጣጠር ብዙዎቻችን የምናስተውል አይመስለኝም። ስርዓት እየተካሄደ ነው። ስርዓቱ የእርሱ ነው። ቤቱ የእርሱ ነው። መንግስቱ የእርሱ ነው። በዛ ውስጥ ግን ሰዎች መባቸውን ሲጥሉ ኢየሱስ ያይ ነበር። ዛሬም እግዚአብሔር ልጅ በሰማይ ሆኖ የእያንዳንዳችንን እንቅስቃሴ ያያል። ይሄ ትልቅ ነገር ነው። ይሄን miss ማድረግ በጣም አደገኛ ነው። እሱን ትተን ፊቱ ጠፍቶብን ፊቱን የሆነ ቦታ ጥለነው የምንንቀሳቀስ ከሆነ በጣም ችግር ነው። ከእግዚአብሔር እይታ ውጭ እንዳልሆንን የምናስባት፣ የምናደርጋት፣ የምንሆናት፣ የምንሰራው ነገር ሁሉ እግዚአብሔር እንደሚያይ ማወቅ በጣም በጣም ጠቃሚ ነገር ነው። እግዚአብሔር ያያል፣ ሁኔታዎችን ያያል። ስንዘምር መዘመራችን ለእሱ ትልቅ አጀንዳ አይደለም። እንዴት እንደምንዘምር፣ በምን እንደምንዘምር፣ ለምን እንደምንዘምር ሁሉ ያያል። ማየት ብቻ ሳይሆን ዋጋም ይሰጠዋል፣ ዋጋም ይነሳዋል። Hello፣ ዋጋም ይሰጣል። Evaluate ያደርጋል፣ devaluate ያደርጋል፣ ከፍ ያደርጋል፣ ይጥላል። እቺን ሴትዮ ሲመዝናቸው ሁለቱን አያቸውና ዋጋ ለእያንዳንዳቸው ሰጠ። ከሁሉ አብልጣ ጣለች አለ እሷን።
Value ያደርጋል። እግዚአብሔር value ያደርጋል። በዚህ ውስጥ የምናየው ክርስቶስ ነገሮችን እንዴት እንደሚያይ ነው። ስንዘምር፣ ስናመልክ፣ ስንሰጥ፣ በቤት ውስጥ ባሉት አገልግሎቶች ውስጥ ደፋ ቀና ስንል፣ ጉድ ጉድ ስንል ከላይ ሆኖ ያያል ያያል። ማን በምን መንፈስ እንደሚሰራ፣ ማን እንዴት አድርጎ እንደሚሰራ፣ ማን ምን እያደረገ እንዳለ ያያል። መጽሐፍ ቅዱስ በግልጽ ይሄን እውነት ይነግረናል። ዮሐንስ ራእይ ላይ ምዕራፍ 22 ቁጥር 12 ላይ የእግዚአብሔር ቃል እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው ይላል። ሲያይ ከርሟል ማለት ነው። በሰማይ ሆኖ እስከ መምጫው ጊዜ ድረስ ኢየሱስ ከላይ ሆኖ ያሰማራቸውን ሰዎች፣ በቤቱ ያሉትን ሰዎች ሁሉ ከላይ ሆኖ ኢየሱስ ያያል። ምን ሊያደርግ ይመጣል? ቶሎ እመጣለሁ፣ መጥቼ ለእያንዳንዱ እንደምን እንደ ስራው መጠን እከፍል ዘንድ አለ። የእያንዳንዱ ዋጋ እኔ ጋር ነው አለ። ሃሌሉያ። ቆጣሪው ላይ ነው ማለት ነው። እዚህ ምድር ላይ የእኛን መላወስ፣ የእኛን ወዲያ ወዲህ ማለት አይቶ ሰዎች የሆነ value ሊሰጡን ይችላሉ። አገልጋይ ናት፣ አገልጋይ ነው፣ እንዲህ አይነት ሰው ነው ብሎ ሊሉን ይችላሉ። ቁም ነገሩ እዛ ጋር አይደለም። የእያንዳንዳችን እንቅስቃሴ ቆጣሪው ሰማይ ነው። ሃሌሉያ። እና እሱን እያወቁ ማገልገል ነው። ብዙ ሰዎች በሰዎች ፊት ለመታየት ያገለግላሉ። በሰዎች ፊት ጎሽ ለመባል ያገለግላሉ። ብዙ ሰዎች በጣም በርከት ወዳለ ሰው ባለበት ቤተክርስቲያን ውስጥ ለማገልገል በጣም ይሻማሉ። Because ብዙ ሰው ስላለ፣ የሰው ሁሉ ትኩረቱ መታየት ስለሆነ፣ ጸሎት እንኳ ሲጸልዩ የሚታዩበትን ቦታ ነው የሚፈልጉት። እንደ አሕዛብ ሲጸልዩ ይላል፣ በመንገድ ዳር ነው የሚጸልዩት። መንገድ ዳር ምን ወሰዳችሁ? ቦታ ጠፍቶ ነው? መጸለያ ቦታ አጥተው ነው? አይደለም፣ መንገድ ዳር ሰው ስላለ። አያችሁ፣ ሰው ወዳለበት ቦታ ነው መሄድ የሚፈልጉት። ዛሬ መንገድ ዳሩ ቴሌቪዥን ነው። Hello። ዛሬ መንገድ ዳሩ ሳተላይት ቻናሎች ውስጥ ወይም ዩቲዩብ ላይ ወጥተው ብዙ followers ባለበት መጸለይ ነው። የመንገድ ዳር ጸሎት ማለት እሱ ነው። በነገራችን ላይ ጸሎት ወደ እግዚአብሔር ነው እንጂ ወደ ሰው አይደለም። Right? ምን ነው እዛ ላይ ምን አሰጣን? እዛ ላይ መልእክት ማስተላለፍ፣ ቃል መስበክ፣ የእግዚአብሔርን ሀሳብ ለሰዎች convey ማድረግ ትክክል ነው። ግን መድረክ እግዚአብሔር በማይክራፎን ነው የሚሰማው። አያችሁ፣ ሁሉ ሰው ሚዲያውን የሚያጨናንቀው ለምንድን እንደሆነ ታውቃላችሁ? በሰዎች ፊት ለመታየት ነው። ኢየሱስ ግን ከላይ ሆኖ ያያል። የስንቶቻችን አገልግሎት እንደሚጣል፣ የስንቶቻችን አገልግሎት ሚዛን እንደሚያነሳው አናውቅም። ግን እርሱ ከላይ ሆኖ ያያል። ለእያንዳንዱ እንደ ስራው እሰጥ ዘንድ ይላል አይደል? ኢየሱስ ያያል። እስቲ ኢየሱስ ያያል በሉ። በቃ ቤታችሁ ሆናችሁ የምትሰሩትን ያያል። እዚህ ስትመጡ የምታደርጉትን ያያል። የምታደርጉትን ብቻ ሳይሆን የምታስቡትን ያያል፣ ይሰማዋል። እና ይመጣል። ኢየሱስ ሲመጣ ዋጋ ሊሰጥ ነው የሚመጣው። እግዚአብሔር ስራን የሚመዝን፣ እንቅስቃሴን ሁሉ የሚለካ፣ ለእያንዳንዱ እንቅስቃሴና ስራ ዋጋ የሚሰጥ አምላክ ነው። አሁን እዚህ ጋር የምንመለከተው ምንድን ነው? እንቅስቃሴያቸውን ያይ ነበር። ሁለት አይነት ቤተሰቦች ነበሩ። ሁለት አይነት ሰዎች ነበሩ በዚህ ሴናሪዮ ውስጥ። አንደኞቹ እነዚህ ሁሉ የተባሉት ናቸው። ሌላኛዋ ይቺ ግን የተባለችው ነች። ሁል ጊዜ እነዚህ ሁሉ አሉ፣ ይቺ ግን አሉ። አሜን ነው። እነዚህ ሁሉ የሚበዙ እንደሆኑ ንግግሩ ያሳያል አይደል? ቁጥራቸው በርከት፣ እነዚህ ሁሉ የሚባሉ መደዳው እነዚህ ሁሉ ያላቸው ሰዎች አሉ። ደግሞም ይቺ ግን ነጠል ያለች ከመደዳው፣ አገሩን ከሞላው ሜዳውን ከሞላው ነጠል አድርጎ የሚያያቸው ሰዎች አሉት ኢየሱስ። የሚያጋፉ ሰዎች አሉ። ግን የማያጋፉ ሰዎች ደግሞ በእግዚአብሔር ፊት በታማኝነት በቅንነት ሚዛን ያለው ዋጋ የሚያነሳ ስራ የሚሰሩ ሰዎች አሉት። ያያል ኢየሱስ ያያል። እና ይቺ ግን የምትባላ ከነዚህ ሁሉ የእሱ ልብ ያረፈው ማን ላይ ነው? ኢየሱስ የተደሰተው በየትኛው ነው? በይቺ ግን ላይ ነው የተደሰተው። እቺ ነጠል ያለችው እዚህ ግባ የማትባለው መበለት መበለት ማለት ምን ማለት ነው? መበለት ማለት መበለት ሳይሆን መበለት። መበለት ማለት ምን ማለት ነው? ባል የሞተባት ሴት ማለት ነው። ሰው የሌላት፣ አጋዥ፣ ደጋፊ፣ ረዳት የሌላት ሰው ማለት ነው። እና ልቡን የሳበችው፣ ቀልቡን የሳበችው፣ focus ያደረገው እሷ ላይ ነው። ያያል፣ ያያል ኢየሱስ። እግዚአብሔር ስራን ይመዝናል። እግዚአብሔር እንቅስቃሴን ይለካል፣ ዋጋን ይሰጣል። ለስሙ ያሳየነውን እንቅስቃሴ እግዚአብሔር ያያል። በሌላም ስፍራ የእግዚአብሔር ቃል ሲናገር ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም፣ እርሱም ኢየሱስ ክርስቶስ ነው አለ። Here we go። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር በከበረ ድንጋይ በእንጨትም በሳርም ወይም በአገዳ ቢያንጽ ይላል። በምን ቢያንጽ? በእንጨት ማነጽ አለ፣ በወርቅ ማነጽ አለ፣ በብር ማነጽ አለ፣ በከበረ ድንጋይ ማነጽ አለ፣ በእንጨት፣ በሳር፣ በአገዳ ሁሉ ማነጽ አለ። እናንተ አይገርምም? ግን አሁን ሰው ሲያያቸው ሲያንጹ ነው የሚታየው። ሰው ሲያያቸው ሲያገለግሉ ነው የሚታየው። እና ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር ቢሆን በከበረ ድንጋይ በእንጨት በሳር ወይ በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል ይላል። ይገለጣል። በምንድን ነው የሚገለጥ? በእሳት ስለሚገለጥ አለ። አሁን ስራውን የሚፈትሽበት መሳሪያ አለው ጌታ። በእሳት ስራው ይፈተናል። የቱም ያልፍ ይመስላችኋል? እሳት ተቋቁሞ አገዳው እዛው ነው የሚሄደው አይደል? አዳራሽ የሞላ፣ አገር የሞላ፣ convention center የሞላ አገዳ ሳር ምን ይሰራል? 5 ግራም ወርቅ እኮ ይበልጠዋል። Clear? በእግዚአብሔር መንግስት ውስጥ የእግዚአብሔር መለኪያ፣ የእግዚአብሔር መመዘኛ መጠን ሳይሆን ብዛት ሳይሆን አይነት ነው። ብትጽፉ ደስ ይለኛል። አትጽፉም ደግሞ። እግዚአብሔር ሀብት የሚለካው በእግዚአብሔር ዘንድ ነገር value የሚደረገው በቁጥሩ በብዛቱ ሳይሆን በአይነቱ ነው። እና በምን እንደምናንጽ ያያል። ስንት ሰጠሽ አይደለም የሚለው፣ ስንት ሰጠ አይደለም እግዚአብሔር የሚያየው። እግዚአብሔር እንዴት ሰጠ፣ ከምን ሰጠ እያለ ነው የሚያየው እግዚአብሔር። በመስጠት እኮ ብዛት አላቸው። የነዚህ ብዛት እኮ ሲደመር ከእሷ ጋር አይነጻጸርም፣ አይነጻጸርም አይደል? እግዚአብሔር የእያንዳንዳችን እንቅስቃሴ መስጠታችንንም መሰጠታችንንም ሁሉ ያያል። እግዚአብሔር ይመዝናል። እግዚአብሔር አየ የሚለው ቃል በጣም ትልቅ ትርጉም ነው የሚሰጠኝ ለእኔ። እና በዚህ በምናነበው ቃል ውስጥ የክርስቶስን አእምሮ እናያለን። እንዴት ነገሮችን እንደሚያይ፣ እንዴት ነገሮችን ለነገሮች value እንዴት እንደሚሰጥ the mind of Christ እዚህ ጋር ይታያል። ገንዘብን እንዴት እንደሚያይ ኢየሱስ፣ የ currency exchange ኡን transaction ን እንዴት እንደሚመዝን እዚህ ጋር ትልቅ ትምህርት እናገኛለን። እነዚህ ሁሉ ይቺ ግን ከትርፋቸው ከጉድለቷ ትዳሯን ሁሉ ድሃ መበለት፣ ባለጠጎች የሚሉ ቃላቶች በብዛት ይታያሉ እዚህ ቃል ውስጥ። እነዚህ ሁሉ የሚለው ጎራ ነው የሚያሳየው፣ ጎራ። ይቺ ግን አንድ ሌላ ጎራ፣ ሁለት ጎራዎች አሉ ማለት ነው። እነዚህ ሁሉ የሚባል ጎራ አለ። ይቺ ግን ወይም ይህ ግን የሚባል ጎራ አለ። ጎራውን የፈጠረው የስጦታችን መጠንና ብዛት አይነት ሳይሆን ለእግዚአብሔር ስራ ያለን ምላሽ ነው። ወይ ከይቺ ግን ጎራ እንሆናለን፣ ወይ እነዚህ ሁሉ ከሚባሉት ከመደዳው ጎራ ውስጥ ልንገባ እንችላለን። ለዚህ ሁሉ ጎራችንን የሚለየው ምላሻችን ነው። ለእግዚአብሔር ስራ ያለን ምላሽ እሱ ጎራችንን ይለያል። ወዲያው immediately ራሳችንን አንዱ ውስጥ እናገኛለን። ምንድን ነው ምላሻቸው? እነዚህ ሰዎች ከትርፋቸው ነው የሰጡት ይላል። ከምናቸው? ከትርፋቸው። እስቲ ከትርፋቸው በሉ።
ከትርፋቸው። ምላሻችን ጎራችንን ይመድባል። ከትርፋቸው የሚሰጡትን እነዚህ ሁሉ ተባሉ። ከጉድለቷ የሰጠችው፣ ትዳሯን የሰጠችውን ሴት ደግሞ ምን አላት? ከጉድለቷ ይቺ ግን አላት። ለያቸው፣ ለሁለት ከፈላቸው። አንድ አይነት ስራ ነው የሚሰሩት፣ የመስጠት ስራ ነው የሚሰሩት። አገልግሎቱ አንድ አይነት ነገር ነው፣ offering ነው እየሰጡት ያሉት። ኢየሱስ ግን ከፍሎ መዝኖ ለይቶ አጠራና አስቀመጣቸው። ለእግዚአብሔር ነገር ያለን ምላሽ ጎራችንን ሰፈራችንን ይወስናል። ለመንግስቱ ስራ ያለን ምላሽ፣ እይታ፣ አመለካከት። በነገራችን ላይ መስጠታችንም መሰጠታችንም ማንነታችንን ያሳያል። ከትርፋቸው ነው የሰጡት። እስቲ ከትርፋቸው በሉ። ከ abundance ኣቸው፣ ከ surplus፣ ከተርፋቸው ትኩረት እንድታደርጉበት ስለምፈልግ ነው። ምን ማለት ነው ከትርፋቸው የሰጡት ማለት? የሰጡት ገንዘብ ቢሄድም ምንም የማይጎዳ፣ ቢኖርም ምንም የማይጠቅም ማለት ነው ከትርፋቸው ማለት። Hello፣ ትርፍ ማለት ዋና ነገር አይደለም፣ የሚጠቀሙበት ነገር አይደለም፣ የተረፈ ነገር ነው አይደል? ሰው ተጠቅሞ ለሚያስፈልገው ነገር ሁሉ አግኝቶ ሲተርፍ ምን እንደሚያደርግበት ያላወቀ ነገር ምን ይባላል? ትርፍ ይባላል። ስለዚህ ይሄ ገንዘብ ቢሄድም አይጎዳም፣ ቢቀርም አይጠቅምም። በቂ አግኝተዋላ ሰዎቹ። እና ከትርፋችሁ ማለት ቢሄድም ምንም የማይጎዳ ቢኖርም የማይጠቅም ነገር ነው የሚሰጡት ሰዎች። ከትርፉ የሚሰጥ ሰው እንደሱ ነው። ኑሮ ሳይነካ፣ ህይወቱ ሳይነካ፣ ቤቱ ሳይነካ፣ ምንም የሚያናጋው ነገር የለም። ከትርፉ የሚሰጥ ሰው ምንም የሚነካበት ነገር የለም። ከትርፉ የሚሰጥ ሰው ጊዜያቸውን ሰዎች ሲሰጡ በፍጹም ዋናውን ጊዜ ሳያስነኩ የጊዜን አተላ ነው የሚሰጡት ከትርፋቸው። የጊዜን አተላ፣ የማይሰሩበት ጊዜ፣ idle የሆነ ብር የማያስገቡበት፣ ገቢ የማያገኙበትን ጊዜ ነው ለእግዚአብሔር የሚሰጡት። ከትርፋችሁ ማለት እሱ ነው። ኢኮኖሚያቸውን የሚነካ ከሆነ ያን ጊዜ ለእግዚአብሔር አይሰጡትም። እሱ መስጠት ነው እኮ፣ ጊዜም መስጠት ነው። ሰዎች ምንም ሳይጎዱ ምንም ሳይነኩ ሊያደርጉት የሚችሉት ነገር ማለት ነው ከትርፋችሁ ማለት። አንድ ሰው ከትርፍ ሲሰጥ ምንም ህመም አይሰማውም። Right? ምንም pain የለውም። ከትርፍ ሲሰጥ ምንም pain የለውም። የሚያናጋው ነገር የለውም። የሚረበሽ የሚታወክ ነገር የለም። የሚተወው ክፍተት የለውም። ከትርፉ የሚሰጥ ሰው ከትርፋቸው ነው የሰጡት። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ አንድ ትልቅ መርህ ልንገራችሁ እዚህ ውስጥ። በእግዚአብሔር መንግስት አንድ ስጦታ ህመም ከሌለበት ያ ስጦታ መስዋዕት አልሆነም ማለት ነው። ምንም ነገር ስታደርጉ ለመንግስቱ ነው፣ ለእግዚአብሔር ነው እናንተ በሉት እንጂ pain ከሌለው sacrifice አልተደረገም ማለት ነው። አልተሰዋም ያ ስጦታ ማለት ነው። ካልተሰዋ እግዚአብሔር አልተቀበለውም ማለት ነው። ምክንያቱም እዚህ ቦታ ላይ ወደ እግዚአብሔር መዝገብ ጥለዋልና የሚል ቃል ታገኛላችሁ አይደል? ለእግዚአብሔር ሰጡ አልተባለም፣ ጥለዋል ነው። ወዴት ነው የጣሉት? ወደ እግዚአብሔር ምን መዝገብ። ከዚህ በፊት በሌላ መዝገብ ስር ነበረ ማለት ነው። Clear ነው። እስኪሰጡ ድረስ በማን እጅ ነበር? በእነሱ እጅ ነበር። በእነሱ መዝገብ ስር ነበር። የእነሱ treasure ነበር። የእነሱ ሀብት ነበር። አሁን ይሄን wealth፣ ይሄን ሀብት ወደ transfer አደረጉት፣ ወደ እግዚአብሔር መዝገብ፣ የእግዚአብሔር መዝገብ ወደሚባል ጎተራ ውስጥ ከተቱት። ስለዚህ በእግዚአብሔር principle ውስጥ አንድ ነገር ከዚህ ከጨለማው ዓለም ገዢ treasure ወጥቶ ለእግዚአብሔር ሲደረግ መሞት አለበት ተቀባይነት እንዲያገኝ፣ መሰዋት አለበት ተቀባይነት እንዲያገኝ። መባ ስትሰጡ ምን መስጠት እንዳደረጋችሁ ልንገራችሁ። መባ ወይም አስራት በምትሰጡበት ሰዓት Sacrifice እያደረጋችሁ ነው፣ እየሰዋችሁ። መሰዊያ ይባላል። እስቲ መሰዊያ በሉ። መባህን በመሰዊያው ላይ አይልም? ስለዚህ ምን ልታደርገው ነው የምትሰጠው? መባህን ለመሰዋት ነው። እየሰዋህ እያረድክ ነው ማለት ነው። Pain ከሌለው sacrifice አልተደረገም ማለት ነው። ከሌላ ይዞታ ወደ እግዚአብሔር ይዞታ ሀብት transfer ሲደረግ፣ ገንዘብ transfer ሲደረግ it has to be sacrificed፣ መሰዋት አለበት። መሰዋቱ ደግሞ እኔን ሲሰማኝ ነው። በእግዚአብሔር ፊት ተቀባይነት ያገኘው ከትርፍ የተሰጠው ሳይሆን ከጉድለት ከድህነት የተሰጠው ነው። ለምን ያማል? አያምም? ከድህነት የሚሰጥ ነገር ያማል። እንዳውም አንድ ምን የሚባል version ነው፣ The Message የሚል መሰለኝ። ምን ይለዋል መሰላችሁ? The Message የሚለው version "All these others made offerings they all never miss" አለ። "They will never miss" ይላል። ማለት offering የሰጡት miss ከማያደርጉት ነገር ነው አለ። Offering that they will never miss. She gave extravagantly what she couldn't afford. Extravagantly ነው የሰጠችው። እነሱ ግን ምንም miss የማያደርጉትን ነው የሰጡታል። ስለዚህ አልሰጡም እንደማለት ነው። እቺ ግን ከጉድለቷ ነው የሰጠችው። ሰዋችው ከጉድለቷ ይላል አይደል? እስቲ እናንብበው ሉቃስ 21 ላይ። አንዲትም ድሃ መበለት 2 ሳንቲም በዚያ ስትጥል አየና፣ እውነት እላችኋለሁ ይህች ድሃ መበለት ከሁሉ ይልቅ አብልጣ ጣለች። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋልና፣ ይህች ግን ከጉድለቷ የነበራትን ትዳርዋን፣ ምኗን ጣለች? ትዳርዋን ጣለች። ትዳርዋን የሚለው ቃል በግሪኩ ባዮስ ነው የሚለው። ባዮሎጂ ታውቃላችሁ? ባዮስ ህይወት ማለት ነው። ህይወቷን ነው የጣለችው። Sacrifice አይደለም ይሄ? ሰማዕትነት አይደለም ይሄ? ይህ በጣም ከባድ ነው። በጣም ከባድ ነው። አንድን ነገር መሰዋት፣ ለእግዚአብሔር መስጠት እንደሌላው ነገር አይደለም። በጣም sacrifice ይጠይቃል። ምክንያቱም reward የማትጠብቅበት ነገር፣ የምትሰዋው ነገር፣ የምትገለው ነገር ስለሆነ። Commercial mindset ስላለው commercial gospel ይሰበካል። ዝራ ታጭዳለህ ይሉታል። ይሄ መሰዋት ነው እና ከሰዋህ በኋላ ያንተ አይደለም ማለት ነው። You have no any claim። Claim ማድረግ አትችሉም ከሰዋችሁ፣ ለእናንተ አይደለም። እና ህይወቷን ነው የሰጠችው እቺ ሴት። በጣም painful የሆነ ነገር ነው ያደረገችው እቺ ሴት። የምንሰጠው ነገር ካላመመን፣ የሚያመን ካልሆነ አልተሰዋም ማለት ነው። Check አድርጉ። በጣም simple ነው አይደል? ውስብስብ አይደለም። ብዙ ሰዎች ስለ መስጠት ሲያስቡ ስለሚያገኙት ነገር ነው የሚያስቡት። የሚያገኙት ነገር እንዳለ ሲያስቡ በዚህ በ commercial mindset ነው የሚሰጡት። Return ይፈልጋሉ። በዛ በሰጡት ነገር ፈንታ return ይፈልጋሉ። በእግዚአብሔር መንግስት ውስጥ ግን ስለተሰጠን ነው የምንሰጠው፣ ስለምንቀበለው ነገር ብለን አይደለም የምንሰጠው። እንደውም በእግዚአብሔር መንግስት ውስጥ ከሚቀበል ይልቅ የሚሰጥ ብፁዕ ነው አይደል የሚለው? የሚሰጥ ብፁዕ ነው። አንድ የእግዚአብሔር ሰው እንደዚህ አለ። ድሮ በእግዚአብሔር ቤት ውስጥ ሳገለግል መሳሪያ እጫወታለሁ፣ ምን እላለሁ፣ ሙዚቃ መሳሪያ church ውስጥ መዝሙር አወጣለሁ፣ አገለግላለሁ፣ በ choir በመዝሙር አገለግላለሁ አለ። በብዙ መንገድ እግዚአብሔርን ስራ እያገለገልኩ ስለነበረ ለእግዚአብሔር መንግስት ስራ ገንዘብ አልሰጥም ነበር አለ።
የማልሰጥበት ምክንያት እያገለገልኩ ስለሆነ ይካካሳል ብዬ ነው አለ። አሁን ግን አለ በጣም መስጠት ጀመርኩኝ አለ። በጣም በጣም ነው የምሰጠው አለ። አሁን በአንድ ዓመት ብቻ 500,000 የአሜሪካን ዶላር ለእግዚአብሔር ስራ ሰጥቻለሁ አለ። ኧረ ስንት ቢኖረው ነው እናንተ? Within a year 500,000 ዶላር ሰጥቻለሁ አለ። እና አሁን እየጸለይኩ ያለሁት ወደ 600,000 ብር ለመስጠት እንድችል እየጸለይኩ ነው አለ። እግዚአብሔር ጸጋ እንዲበዛልኝ እንዲሰጠኝ፣ የምሰጠውን እንዲሰጠኝ ማለት ነው። እንዲህ እጄን የፈለቀቀው ሚስጥር ልንገራችሁ አለ። እንዲህ ከእጅ ግንጥል አድርጎ ይሄን ሁሉ ከእጃችሁ የሚያስወስድ፣ አይናችሁን ጨፍናችሁ ይሄን ሰማዕትነት መስዋዕትነት፣ እስቲ መስዋዕትነት በሉ፣ ለማድረግ ያስገደደኝ ያስጨከነኝ ሶስት ጥቅሶች ናቸው አለ። እና አንደኛው ጥቅስ አለ እናንተ እንደምታስቡ ስጡ ይሰጣችኋል የሚል ጥቅስ አይደለም። እና በጣም ያስጨከነኝ አንዱ የእግዚአብሔር ቃል ውስጥ መክብብ ውስጥ ያለ ቃል ነው። አንድ ከተማ ነበረች አለ። እና እዛ ከተማ ውስጥ አንድ ጠቢብ ድሃ ሰው ይኖር ነበር አለ። ምን አልኩኝ? ጠቢብ ነው ግን ድሃ ሰው ይኖር ነበር አለ። እና አንድ ባለጸጋ ሰው ይችን ከተማ ሊወስዳት አሰበ ይላል። ሌላ ባለጠጋ ይችን ከተማ ምን ሊያደርጋት? ሊወስዳት አሰበ። ይቺ ደግሞ ትንሽ ከተማ ነች። እዛ ከተማ ውስጥ ማን ነው ያለው? ጠቢብ ድሃ ሰው ነው ያለው። ይሄ ሰውዬ ድሃ ነው እንጂ ጠቢብ ነው። Okay፣ ድሃ ነው እንጂ ጠቢብ ነው። እና ከተማይቱን ሊወስድ ሲያስብ ያ ባለጠጋ ሰው ይሄ ጠቢብ ድሃ ሰው በጥበቡ ከተማይቱን አዳናት አለ። ደነገጥኩ አለ። The only problem with this man ምንድን ነው? Money ነው። Money ነው የሌለው፣ wisdom አለው አለ። ከተማን ከጥፋት ሊያድኑ፣ ሕይወትን ከአደጋ ከብዙ ጥቃት ሊያድኑ የሚችሉ ጥበብ ያላቸው ግን ገንዘብ የሌላቸው ሰዎች እንዳሉ ገባኝና ጥበብ ላላቸው፣ እውቀቱ ላላቸው፣ ጸጋው ላላቸው ሰዎች መስጠት ጀመርኩ አለ። አይፈለቅቅም ይሄ ገንዘብ ከሰው እጅ? ብዙ የእግዚአብሔር ነገር በውስጣቸው ያለ ሰዎች ለብዙዎች መድኃኒት ሊሆኑ የሚችሉ፣ ብዙዎችን ከጥቃት ሰዎችን ሊታደጉ ሊያተርፉ የሚችሉ anointed የሆኑ wisdom knowledge ያላቸው ሰዎች በእግዚአብሔር ቤት ውስጥ ግን ብር የላቸውም። እኔን እግዚአብሔር እድል ሰጥቶኝ ከሰጠኝ መስጠት እንዳለብኝ ገባኝ አለ። ዛሬ ቤተ ክርስቲያን ትውልድን ሊያድን ነገር የሚችል ነገር እሷ ጋር አለ። መድኃኒት አለ፣ መፍትሄ አለ ቤተ ክርስቲያን ውስጥ። The only problem ግን ገንዘብ የላትም church። Do you know what? ለምንድን ነው ገንዘብ እንደሌላት ታውቃላችሁ? የእግዚአብሔር ሕዝብ ገንዘቡ ልክ በተሰጡት ሰዎች ቁጥር ስለሚወሰን። የእግዚአብሔር ሕዝብ ገንዘብ፣ የእግዚአብሔር መንግስት ገንዘብ፣ የቤተ ክርስቲያን ገንዘብ በተሰጡ ሰዎች ልክ ነው ያለው ቁጥሩ። ብዙ ሕዝብ አላት፣ የተሰጡ ሰዎች ግን ጥቂቶች ናቸው። ቢሰጡም ሌሎች ከትርፋቸው የሚሰጡ ስለሆነ ገንዘቡ በእግዚአብሔር ዘንድ value የለውም። ጥበብ አለ፣ እውቀት አለ፣ የሰዎችን ሕይወት የሚያቀና ነገር አለ። ከጨለማ ወደሚደነቅ ብርሃን የሚያመጣ ነገር አለ። The Church of Jesus Christ ብር ግን የላትም። ሌላ ጋር በቀላሉ ነው ገንዘብ የሚገኘው። እኛ ጋር ግን ገንዘቡን በእግዚአብሔር ዘንድ ተቀባይነት የሚኖረው በ sacrifice ስለሆነ ያን ያህል ዋጋ መክፈል የሚፈልግ ሰው የለም። እና ይሄ ጥቅስ አስገደደኝ። እውቀት ላላቸው፣ ጸጋ ላላቸው፣ ጥበብ ላለበት ለእግዚአብሔር መንግስት ስራ መስጠት እንዳለብኝ ገባኝ አለ። ወንድሞችና እህቶች፣ ይህችን ምድር፣ ይህችን ከተማችን ህዝብ፣ ይህን ትውልድ ሊታደግ የሚችል ነገር ያለው church ውስጥ ብቻ ነው። ብታምኑ ባታምኑ።
ሌላ ጋር የለም። ለመስጠት የገንዘብ መጠን መኖር ብቻ አይደለም የሚያስፈልገው፣ ለመስጠት ጸጋ ነው የሚጠይቀው። እስቲ መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ እንሂድ። ወንድሞች ሆይ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን አለ ጳውሎስ። ለማን ነው የሚያስታውቀው? በቆሮንቶስ ላሉ ወንድሞች። ስለማን ነው የሚነግራቸው? ለመቄዶንያ አብያተ ክርስቲያናት፣ ስለ መቄዶንያ አብያተ ክርስቲያናት ወንድሞች ነው የሚነግራቸው። ለነማ? ለቆሮንቶስ ቅዱሳን፣ ለሌላ አጥቢያ ማለት ነው። እና በእነዚህ በመቄዶንያ ባሉት አብያተ ክርስቲያናት ውስጥ የተገለጠ የእግዚአብሔርን ጸጋ ነው የምነግራችኋለሁ። አሁን ከዚህ በታች ጳውሎስ የሚነግራቸው ነገር ጸጋን ነው። ልድገመው፣ የተሰጠውን የእግዚአብሔርን ጸጋ ነው የሚለው። ምንድን ነው ይሄ ጸጋ ብሎ መፈተሽ ጥሩ ነው። እንደዚህ ይላል፣ በብዙ መከራ ተፈትነው ሳሉ እነማ? የሎዶቅያ አብያተ ክርስቲያናት በብዙ መከራ ተፈትነው ያሉ ሰዎች ናቸው። የደስታቸው ብዛት እንዴ! በብዙ መከራ የተፈተነ ሰው ደስታው እንዴት ይበዛል? መከራቸው ብዙ፣ ደስታቸውም ብዙ። የድህነታቸው ጥልቅነት፣ ድህነታቸው ደግሞ ምንድን ነው? Deep ነው፣ በጣም ጥልቅ፣ ከድህነት ወለል በታች ያለፈ ነው። ጥልቅ ድህነት አለ ማለት ነው። ድህነት ራሱ እኮ ደረጃውን የጠበቀ ድህነት አለ ማለት ነው። የሚዘገንን ድህነት አለ ማለት ነው። ጥልቅ deep የሆነ ድህነት አለ ማለት ነው። የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቷል። ምንድን ነው ጉዱ? እዚህ ጋር ትልቁ ሚና የተጫወተው ገንዘብ ኖሯቸው ሳይሆን ጸጋ፣ የእግዚአብሔር ጸጋ። የእግዚአብሔር ጸጋ ብሎ እናንተ ለመዳን ብቻ አይደለም የእግዚአብሔርን ጸጋ፣ የእግዚአብሔርንም ነገር ለመስራት የእግዚአብሔር ጸጋ፣ ለመስጠትም የእግዚአብሔር ጸጋ፣ ለማምለክም የእግዚአብሔር ጸጋ። ያለ ጸጋ የምንሰራው ነገር የለም። ስለዚህ አንድ ሰው መስጠት ቢያቅተው ጸጋ ነው የጎደለው። ቢኖረኝ እሰጣለሁ፣ ቢኖርህ አትሰጥም፣ ውሸት ነው። ጸጋ ሲኖርህ ነው የምትሰጠው። የሌላቸው ሰዎች ሲሰጡ መጽሐፉ አሳየና። ጥልቅ በሆነ ድህነት ውስጥ ያለው፣ በትልቅ መከራ ውስጥ ያሉ ሰዎች regardless of all these challenges አልፈው ሲሰጡ አየን። Because of the grace of God. ሃሌሉያ። ምን ነው በእነሱ የተገለጠው ምንድን ነው ማለት ነው? የእግዚአብሔር ጸጋ ነው የተገለጠው። በደንብ ስሙ። እና በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቷል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳ ወደው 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 እንዲሰጡ ይለምኑ ነበረ። ምንድን ነው የሚለምኑት? እንስጥ ብለው ይለምኑ ነበረ። ለምንድን ነው መለመን ያስፈልጋቸው? ይከለከሉ ስለነበር ነው። እናንተ እንዴ no no፣ አንቺ እንኳ ተይው፣ አንተ እንኳ ተው የሚባል ሰው አለ አይደል? ውይ አንተ እንኳ ይቅርብህ፣ አንተ እንኳ ተው፣ አትስጥ፣ ግድ የለም ግድ የለም፣ እኔ እሸፍናለሁ፣ እኔ cover አደርጋለሁ፣ አትስጥ የሚባል አይነት ሰው የለም። ከድህነቱ ጥልቀት የተገለጠ ድህነት ሲታይበት ከዚህ የተነሳ ይከለክሏቸው ነበር። እነሱ ግን ይለምኑ ነበር። ከዚህ ጸጋ አታጉድሉን፣ ከዚህ በረከት አታጉድሉን እያሉ ይለምኑ ነበር። Grace፣ የእግዚአብሔር ጸጋ እሱ ነው የሚያስፈልገን። ይለምኑ ነበር። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳ ወደው እንደሰጡ እመሰክርላቸዋለሁ አለና ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር። እኛ ግን እንከለክላቸው ነበር ማለቱ ነው። እስኪለምኑ ድረስ፣ ለምነው እስኪሰጡ ድረስ ሲከለከሉ ነበር። ለምንድን ነው ይከለክሏቸው የነበረው? ድህነታቸውን አይተው። ቁጥር 5 ላይ እንዲህ ይላል፣ አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ቀጥሎ ለእኛም ሰጡ እንጂ እኛ እንዳሰብን አይደለም አለ። ጨዋታው የቱ ጋ ነው? አስቀድመው ራሳቸውን ለማን ሰጥተዋል? ለእግዚአብሔር ሰጥተዋል፣ ለጌታ ሰጥተዋል። ቀጥሎ ለማ? ለእኛ ለቤተ ክርስቲያን፣ ለወንድሞች፣ ለቅዱሳን። ራሱን ለእግዚአብሔር ያልሰጠ ሰው ሕይወት ውስጥ የእግዚአብሔር ጸጋ አይገለጥም። ጸጋ ዝም ብሎ በአየር ላይ የሚያገኘን ጉዳይ አይደለም። ሰው ራሱን ለእግዚአብሔር ካልሰጠ grace የለም። ለእግዚአብሔር ራሳቸውን ሲሰጡ በእነሱ ይሰራ የነበረው grace እንዲህ አይነት ውጤት በሕይወታቸው አስከተለ። ራሳቸውን የሰጡ ሰዎች ሕይወታቸውን ይሰጣሉ። አንድ ነገር ልንገራችሁ፣ እግዚአብሔር የሚፈልገው ገንዘባችንን ሳይሆን እኛን ነው። በሌላ ቋንቋ እግዚአብሔር ገንዘባችን ሳይሆን የሚፈልገው እኛን ገንዘቡ እንድንሆን ነው። አገኛችሁኝ? ምኑ እንድንሆን ማለት በፈለገበት ሰዓት ለፈለገው ዓላማ የሚያውለን ማለት ነው። ገንዘቡ መሆን ማለት ነው። ሚልክያስ 3:16 ላይ እግዚአብሔር በሚሰራበት ቀን ገንዘቡ ይሆናሉ የተባሉ ሰዎች ነበሩ። በሚሰራበት ቀን ገንዘቡ እንድንሆን ነው ዓላማው። ገንዘባችንን ሳይሆን እኛን ራሳችንን ገንዘብ ሊያደርገን ነው የሚፈልገው፣ የእሱ ገንዘብ። ምን ስለ ገንዘብ መስጠት ያስወራናል? ራሳችን የእርሱ ገንዘብ እኮ ነን። ገንዘቡ የሆነ ሰው መስጠት ጥያቄ ውስጥ አይገባም። መስጠት ጥያቄ ውስጥ አይገባም። ዛሬ እግዚአብሔር የተሰጡ ሰዎች ስለሌለው ነው። እግዚአብሔር በመስዋዕትነት ስርዓት ውስጥ ያለፈውን ስጦታ ነው የሚቀበለው። በመስዋዕትነት ስራ ውስጥ ያለው ከትርፍ የሆነ ነገር እግዚአብሔር አይቀበለውም። ራሳችንን እንፈትሽ። ስታገለግሉ፣ አገልግሎት ስትሰጡ፣ ሌላም ነገር ስትሰጡ ከትርፋችሁ ነው ወይ? እግዚአብሔር አይቀበለውም። Account ውስጥ አይከተውም። ሊገባ ይችላል፣ ልታስገቡ ይችላል። እሱ ግን አይቀበለውም። ምን ዋጋ አለው ዋጋ ከሌላችሁ? በእግዚአብሔር መንግስት ውስጥ ሀብት ከሌላ እጅ ወጥቶ ወደ እግዚአብሔር መዝገብ የሚሻገርበት መንገድ፣ ብቸኛው መንገድ sacrifice ብቻ ነው፣ መስዋዕትነት ብቻ ነው። በብሉይ ኪዳን ውስጥ የእግዚአብሔር ቃል አንድ ሰው ለእግዚአብሔር የለየውን ነገር፣ እርም የሆነውን ነገር፣ እዚህ ጋር አንድ ነገር ልንገር። እቺ እርም የምትባለው ቋንቋ ብዙዎቻችሁ ዘንድ በጣም የተሳሳተ ትርጉም ነው ያላት። እርም ማለት የተበላሸ መጥፎ ነገር ማለት አይደለም። እርም ማለት ለእግዚአብሔር dedicate ያደረግነው የለየነው ነገር ነው። ልድገሙ። እርም ማለት የሆነ ኃጢአት አይደለም። እርም ማለት ለእግዚአብሔር የለየነው ነገር ማለት ነው። Clear ነው። ለእግዚአብሔር የለየነው ነገር ምንድን ነው? እርም ነው። ምን ማለት ነው? እኛ መልሰን ልንጠቀምበት አንችልም ማለት ነው። አገኛችሁ? ግብፃውያን ለአማልክቶቻቸው የለዩትን ነገር እርም ብለውታል። ግብፃውያን ለአማልክቶቻቸው የለዩትን እርም ለአምላካችን ልንሰዋ ስለምንችል አሉ፣ አይ ራቅ ብለን መሄድ አለብን፣ እዚሁ ሰፈር ውስጥ አንሰዋም አሉ። ለአማልክቶች ተብሎ የተለየ ነገር ምን ይባላል? እርም ነው። ለእግዚአብሔርም ለይተን የእሱ ነው ብለን dedicate ያደረግነው ነገር በሙሉ እርም ነው የሚባለው። እርም ማለት ኃጢአት ማለት አይደለም፣ ግን እኛ ልንጠቀምበት አንችልም ማለት ነው። ለሌላ ልናውለው አንችልም፣ እርም ነው። ግልጽ ነው አማርኛ? ቃሉ እንደሚለው እንሂድ።
አንድ ሰው ለእግዚአብሔር የለየው ነገር፣ እርም የሆነውን ነገር ሁሉ ለራሱ ሊጠቀምበት ከፈለገ በብሉይ ኪዳን ጊዜ አንድ አምስተኛ ጨምሮ መስጠት አለበት ይላል። ሰማችሁኝ? 20% ጨምሮ መስጠት የለም። 100 ብር ሊሰጥ የነበረ ሰው ቆይ ልጠቀምበት ብሎ ገንዘቡን ሊዋጅ ቢፈልግ ይለዋል። ሊዋጅ ማለት ለእኔ ልጠቀምበት ቢል ከፈለገ 20% ቅጣት ጨምሮ ነው መስጠት ያለበት ይላል መጽሐፍ ቅዱስ። አንድ አምስተኛ ማለት 20% ማለት ነው። 100 ብር ሊሰጥ የነበረው ሰው ስንት ጨምሮ ሊሰጥ ነው? ሂሳብ የለ። 20 ብር ጨምሮ አንድ ላይ ስንት ሆናል? 120 ብር። ይሄ discourage ለማድረግ ነው። መጠየቅ አትችልም የሚለውን ነገር ጭንቅላታቸው ውስጥ ለማምጣት punish ሲያደርጋቸው ነው እግዚአብሔር። ሰው አስራቱን ሊቤዥ ቢወድ፣ ዘሌዋውያን 27:31 ላይ ሂዱና እዩ። ሰው አስራቱን ሊቤዥ ቢወድ፣ ሊቤዥ ቢወድ ማለት ምን ማለት ነው? ለራሱ ሊጠቀምበት ቢፈልግ ማለት ነው። ትርጉሙ እንዳትሳሳቱ። በኋላ እከፍላለሁ ብሎ ሊሆን ይችላል። ሊቤዥ ቢወድ አምስተኛ ይጨምርበታል። አምስተኛ ማለት አንድ አምስተኛ ማለት ነው፣ which is 20% ማለት ነው። 20% ኡ ቅጣት ነው ማለት ነው። Surcharge የሚባል ነገር አለ። ለእግዚአብሔርም የተለየ እርም የሆነ ነገር ሁሉ ይላል ዘሌዋውያን 27:28። ለዚህ ነው ቅድም ስለ እርም ስነግራችሁ ነበር። ለእግዚአብሔርም የተለየ እርም የሆነ ነገር ሁሉ ይላል። Clear ነው አይደል? ራሱ ፈቶታል። ሰው ቢሆን ወይም እንስሳ ወይም የርስቱ እርሻ ቢሆን አይሸጥም፣ አይቤዥም። እርም የሆነ ነገር ሁሉ ለእግዚአብሔር ቅዱሰ ቅዱሳን ነው እና ሰው ሊጠቀምበት ለሌላ purpose ሊውል አይችልም ማለት ነው። ያንን ሲከለክል discourage ሊያደርጋቸው ይጫንባቸው ነበር። አንድ አምስተኛን ጨምሮ ከፍተኛ ዋጋ ያስከፍላል። ለእግዚአብሔር የተሰዋ ነገር፣ ለእግዚአብሔር dedicate ያደረግነው ነገር፣ ለእግዚአብሔር የለየውን ነገር መውሰድ አይቻልም። Claim ማድረግ አይቻልም። ምክንያቱም transfer ነው ያደረጋችሁት፣ ያንን ገንዘብ አሻግራችሁ ሌላ currency ውስጥ ነው የገባው፣ ሌላ treasure ውስጥ ነው የገባው። ተሰውቷል። የእናንተ አይደለም፣ ሞቷል። አስራቴን የት እንዳረኩ እንዲያሳውቁኝ ይፈልግ። Really? ከየት ነው የተማርከው? እነሱን እግዚአብሔር ይጠይቅ የሚያስተዳድሩትን። አንተ እኮ ሰውተኸዋል፣ ለምን claim ታደርጋለህ? መጽሐፍ ቅዱሳዊ አይደለም። I'm sorry to say this፣ ነግራችሁ የመሸበት ማደር ይሻለኛል። አይሻልም? ጌታ ይባረክ። አስራቴን የት እንዳረኩት ምን እንደምትሰሩበት፣ really? Wow! እንዲህ አይነት አሰጣጥ ከየት ነው የተማራችሁት? ከየት ነው የተማራችሁት? You have no right። በቃ እዛ ጋር ነው። እሱን እግዚአብሔር ይጠይቃችሁ። ሊበላሽ ይችላል፣ ሊያጠፉት ይችላል። ይሁዳ የሚሰርቅ ነበር እኮ ኢየሱስ አጠገብ ቁጭ ብሎ። አሁን እኛ ምን እናውቃለን? ይሁዳ ይሰርቅ ነበር አይደል እንዴ? አያውቅም ኢየሱስ? ፈለጠው፣ ሰነጠቀው። ግን ውጤቱን አገኘው አይደል? እና petty cashier ኡ ራሱ ይሰርቅ ነበር፣ ብር የሚይዘው እሱ ስለነበር። እና ወንድሞችና እህቶች፣ እንደ ቤት አሁን እዚህ ያለነው መንፈሳዊ realm ውስጥ ነው ያለነው። አሁን ያለነው የእግዚአብሔር ክልል ውስጥ ነው። ከባቢ አየሩ government ኡ ሌላ ነው። ዲሞክራቲክ ተቋም አይደለም ይሄ ተቋም። ይሄ ተቋም theocratic ተቋም ነው። Theocracy ነው ያለው፣ ዲሞክራሲ እዚህ የለም። እግዚአብሔር የሚገዛው ስርዓት ነው። በእግዚአብሔር የሚተዳደር ስርዓት ነው። Value system ኡ ሁሉ ነገር የእግዚአብሔር ነው። አታምጡ እግዚአብሔር ቤት ውስጥ ዓለማዊውን ነገር። አሜን ነው። አሜን በሉ። ክብር ለእግዚአብሔር ይሁን። በቃ እንደሱ ነው። እና ለእግዚአብሔር የተለየ እርም የሆነ ነገር ሁሉ ሰው ቢሆን ወይም እንስሳ ወይም የርስቱ እርሻ ቢሆን አይሸጥም፣ አይቤዥም። እርም የሆነ ነገር ሁሉ ለእግዚአብሔር ቅዱሰ ቅዱሳን ነው። Already dedicated ሆኗል። Sacrifice ነው፣ መስዋዕትነት ነው፣ መጣል ነው።
ሚጥሉ ሰዎች ነው እኮ የሚለው ቃሉ አይደል? ሚጥሉ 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 ሰዎች ነው የሚለው። ሚጥሉ ሰዎች ወደ እግዚአብሔር መዝገብ መጣል ነው የሚባለው ራሱ ቋንቋ። መስጠት አይባልም፣ መጣል እንደሚሰዋ ያሳያል። እቺ ሴት ትዳሯን፣ ማንነቷን፣ ሕይወቷን ጭምር ጣለች። መስዋዕትነት ይጠይቃል መጣል። ዋጋ መክፈል ይጠይቃል መጣል። ይቺ ሴት ገንዘቧ ሲወጣ ሕይወቷም ከእርሷ እጅ ወጣ። ልድገመው። ገንዘቧ ከእጇ ሲወጣ ኑሯም አብሮ ጨምሮ ወጣ። ስለዚህ አብሮ የገባው ገንዘቧም ጭምር ነው፣ ሕይወቷም ጭምር ነው። እሱ እጅ ላይ ነው የገባው። አሜን ነው። ለእግዚአብሔር ስትሰጡ እግዚአብሔር እጅ ገባችሁ ማለት ነው። አሜን ነው። He will take care። እና እግዚአብሔር እጅ ነገራችሁን ስትጥሉት ነገራችሁ እግዚአብሔር እጅ ወድቋል። ኑሯችሁ በሱ እጅ ገብቷል ማለት እናንተ take care ማድረግ አቆማችሁ ማለት እኮ ነው። እግዚአብሔር ታማኝ ነው። አሜን ነው። እግዚአብሔር ታማኝ ነው። እነዚህ ሰዎች እኮ በረሃብ አልሞቱም። የመቄዶንያ ቤተ ክርስቲያናት መኖር ቀጥለዋል። ያኖራል እግዚአብሔር። እግዚአብሔር ታማኝ ነው። እና ምንድን ነው ልታስተላልፍ የፈለግከው ለምትሉ ሰዎች የሚከተሉትን ነገሮች ነው ላስተላልፍ የፈለግኩት እስካሁን። አንደኛ፣ እግዚአብሔር ኃላፊነትን ተግባርን ብቻ የሚሰጥ ሳይሆን ስራዎችን ሁሉ ከላይ ሆኖ እንደሚያይ፣ እንደሚቆጣጠር፣ እንደሚመዝን ላሳያችሁ ነው። እሱን አላያችሁም? አይታችኋል። እግዚአብሔር መስራታችንን ብቻ ሳይሆን የሚያየው እንዴት እንደሰራ ነው ጭምር ያያል። ይህንን አልተማርንም? ተምረናል። እግዚአብሔር መሰጠታችን ብቻ ሳይሆን እንዴት እንደሰጠን፣ መስጠታችን ብቻ ሳይሆን እንዴት እንደሰጠንም ጭምር ያያል። ስራዎች የሚሰሩት ለእኛ በተመቸንና እኛ በፈለግነው መንገድ ሳይሆን እርሱ በፈለገውና እርሱ ባለው መንገድ መሆኑን ለማሳየት። እግዚአብሔር ማገልገላችን ብቻ ሳይሆን በምን እንዳገለገልንም ጭምር ያያል። በእንጨት ነው፣ በአገዳ ነው፣ በሳር ነው፣ ያያል። Evaluate ያደርጋል፣ devaluate ያደርጋል። በእያንዳንዱ የህይወታችን እንቅስቃሴዎች ሁሉ የክርስቶስ አእምሮ ተከትለን ነገሮችን ማድረጋችንና እኛም ክርስቶስ ነገሮችን በሚያይበት መልኩ ማየት እንዳለብን ለማሳየት ተሞክረዋል። እግዚአብሔር የሚቀበለውና የማይቀበለውን አስቀድመን አውቀን አካሄዳችን ከዛ አንጻር እንድናስተካክል ተናግሬያለሁ። በየትኛው ጎራ ውስጥ በእግዚአብሔር ስራ ውስጥ እንዳለንም እሱንም ለማሳየት ሞክሬያለሁ። እነዚህ ሁሉ ከሚባሉቱ ወይም ይቺ ግን ከምትባለዋ። ሌላው መጨረሻ ላይ ምላሻችን the way we respond to godly things will determine who we are and what we are። ምላሻችን ማን እንደሆንን ምን እንደሆንን ያሳያል። እግዚአብሔር እሱን መሰረት አድርጎ ይፈርዳል፣ ይዳኛል፣ ዋጋ ይሰጣል። እንጸልይ።